ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ ከአርቲስት ማዲንጎ አፈወርቅ ሀዘን ሳንወጣ ሌላ ሞዴልና አርቲስት ሜላት አዲስን አጥተናታል። በእውነት በጣም ነው የሚያሳዝነው፣ በጣም ነው ቅስምን የሚሰብረው። እንግዲህ ሰሞኑን እየሰማናቸው ያሉ ሀዘኖች፣ ያሉ መርዶዎች፣ ያሉ ሁኔታዎች ቅስምን የሚሰብሩ፣ ተስፋን የሚያስቆርጡ፣ በቃ ሰው ሲታመም ፍራቻን የሚጭሩ፣ ወደ ሕክምና መሄድ ማስፈራት፣ በቃ ፍራቻ። እኔ በፊት የሕክምና ተቋማትን ስናይ በቃ ሰው ድኖ ሰው ሲወጣ እንደው ታሞ እንኳን ቢወጣ ድኖ የሚወጣ ነው የሚመስለን እና አሁን ሕክምናን እንድንፈራ እያደረገን ያለ ሁኔታ እንግዲህ እየተፈጠረ ነው ያለው። ማዲንጎ አፈወርቅ ከሱ በፊት እንግዲህ ብዙዎቹን አጥተናል። ከማዲንጎ እንኳን የተወሰኑ ወራቶችን ቀደም ብሎ ዳዊት በትግርኛ የሚዘፍነው ወንድማችንን አጥተነዋል። እሱም እንግዲህ ራሱን ችሎ ሐኪም ቤት ሄዶ ነው መጨረሻ ላይ አረፈ ብሎ ሀዘን መርዶ የተነገረው። በጣም የሚያሳዝን፣ ብዙዎችን ቅስምን የሰበረ ነው። እንደዚሁም ደግሞ እንግዲህ የአርቲስት ማዲንጎ አፈወርቅም ራሱ መኪናውን እየነዳ ጓደኞቹ ጋር እያወራ ነበረ። Voice ያደረጋላቸው ልጆች ነበሩ። በ10 ደቂቃ ውስጥ ደቂቃውን ገብቼ አላምን ስላልኩ አለ ታሪኩ አሜሪካ ያለው ሲናገር፣ አላምን ብዬ የጻፈልኝ ደቂቃውን ሳይ 10 ደቂቃ ልዩነት ነው። በ10 ደቂቃ ልዩነት ነው እኔ voice ካደረገልኝ በ10 ደቂቃ ልዩነት ውስጥ ነው እሱ ሞቶ ወይ ደግሞ ሞተ ተብሎ የተሰማውና ገብቼ ሳይ 10 ደቂቃ ነው። በ10 ደቂቃ ልዩነት ውስጥ ነው እንግዲህ ሰው ያረፈው። ሰላም እንዴት ነህ ብሎት voice አድርጎለት ማለት ነው። እንግዲህ ሰው ድንገት ሄዶ ድንገት የሚቀርበት እየሆነ ነው ያለው። በጣም በጣም ትኩረት ሊሰጠው የሚገባ በሕክምና ተቋም ውስጥ እነማን ናቸው እየሰሩ ያሉት? ምንድን ነው ወረቀታቸው ውስጥ ትክክል ነው ወይ? ሰዎቹን እየሰሩ እዛ በቃ ተቀጥረው የሚሰሩ ሰዎች ከላይ እስከታች ያሉ ሰዎች ከስር ከመሰረቱ ቢጣራ መልካም ነው እላለሁ። በነገራችን ላይ ከዚህ ቀደም በተደጋጋሚ ሲወራ ነበር። ሕክምና ተቋማት በጉቦና በማይሆን ወረቀትና በክልል በወረዳ ነው እየተከፋፈሉ ያሉት። የዚህ አካባቢ ተወላጅ የሆኑ ተመርቀው ግራ ገብቷቸዋል። የትም ቦታ ሊቀጠሩ አልቻሉም፣ ስራ ቦታ ሊያገኙ አልቻሉም የሚባል ውንጀላ እየመጣ ነበር እና የተማሩ ሳይሆኑ ያልተማሩት ናቸው ወደ ሆስፒታል እየገቡ ያሉት፣ በልምድ፣ በወሬ፣ በዘመድ ምናምን ናቸው እየተባለ ነው። እንግዲህ አሁን እያየን ያለነው ግን በፊት የተወራውን የእሱን ውጤት ይመስለኛል። እኔ ለምን በደህና ጊዜ ተወርቶ ነበረ። ያው መቼም ሰው ይሞታል ምንም ቢልም ግን በደህና ጊዜ ይወራ ነበርና የዛን ውጤት መሰለኝ አሁን እያጨድን ያለ ነው። እኔ የሚታየኝ የሚሰማኝ ያ ነው። ለምን ተጨማልቀን ተጨማልቀን በማይሆን ነገር ውስጥ ወደ ሌላ ጉዳይ ስለገባን ማለቴ ነው። እንግዲህ የማዲንጎም ራሱን ችሎ ሄዶ ነው በ5 ደቂቃ ውስጥ እንደዚህ አይነት መርዶ የተሰማው። አሁንም እህታችን በእውነት በጣም በሚያሳዝን ሞዴልና አርቲስት ነች። የፍቅር ቀለሙ እና ሌሎች ፊልሞችንም ምትሰራ ነች። ወደ ፊልሙ ወደ art ኡ ያለች ነች። እንግዲህ የፍቅር ቀለም መቼም የማያውቀው ሰው የለም። አብዛኞቻችን ይህን ፊልም አይተነዋል ብዬ አስባለሁ። ሌሎች ፊልሞች ላይም ተሳትፋለች። ከታዋቂ ሰዎች ጋር ነው። በነገራችን ላይ እዚህ ጋር ትላልቅ እንትኖች ናቸው አብረዋት የሰሩት ያሉት፣ ፊልሙን ሲሰሩ ትላልቅ የሚባሉ ናቸው እንጂ እንደ ጀማሪም አይደለችም። በዛ ላይ ሞዴልም ነች። እንደዚሁ አርቲስት ብቻ ላይ ወደ ሞዴል ውስጥም የምታደላ ነች። እንግዲህ አጥተናታል። በጣም በሚያሳዝን መልኩ በወለደች በ12 ቀን ውስጥ ነው እንደዚህ ያለ ነገር የተፈጠረው ወይ ደግሞ ህይወቷን ያጣችው። በሰላም ተገላግላለች። በኦፕራሲዮን ነው የወለደችው። እንግዲህ በኦፕራሲዮን ወልደው ምናልባት ሲሰፉ እንግዲህ የሆነ ነገር ውስጡ አድርገው ይሆን፣ ቆርጠው ያላወጡት ነገር ይሁን፣ ሆዴ ውስጥ የሆነ ነገር አለ ትል ነበር አሉ። እንግዲህ ከወለደች በኋላ ሆዴ ውስጥ የሆነ ነገር እየወጋኝ ነው፣ የሆነ ነገር አለ እያለች ነበር። እንግዲህ በወለደች በሰላም ተገላግላ ኦፕራሲዮን ካለቀ በኋላ እንግዲህ ወይ የሆነ ነገር ይረሳሉ። ብዙ ጊዜ ኢትዮጵያ ውስጥ የሆነ ነገር አብረው ይሰፋሉ፣ ይረሱና ወይ መቀስ ይረሳሉ፣ ወይ የቆረጡበትን ወይ ደግሞ በስነ ስርዓት ሳይቆርጡ በስነ ስርዓት ሳይጨርሱ እዛው እንትን የሚሉት ነገር አለና በዛ በዛ ምክንያት ይመስለኛል እንግዲህ እህታችንም ሆዴ ውስጥ የሚገላበጥ ነገር አለ፣ ሆዴ ውስጥ የሆነ ነገር አለ ብላ እንግዲህ በወለደች በ12 ቀኗ በራያ የምትኖር እህታችን በራያ ሮቢት ከተማ ላይ ቅዱስ ሚካኤል ቤተክርስቲያን እንግዲህ በትላንትናው ዕለት ተቀብራለች። በጣም ነው የሚያሳዝነው። ተደጋገመ። ወደ አርቲስቶች የሆነ ሀዘን መምጣት ሲጀምር አንዴ ነው በቃ ሁሉን አከታትሎ የሚመጣው። ሁሉም በቃ step by step ይዞ ይመጣል እና በጣም ያሳዝናል። በሰላም ተገላግላ እንግዲህ ልጇን አቅፋ 12 ቀን ቆይታ ነው ሆዴ ውስጥ እንትን አለና ወደ ሕክምና ልሂድ ብላ እንግዲህ ወደ ሕክምና ስትሄድ ነው ያረፈችው ነው የሚባለው። ሕክምና ቦታ ላይ ትድረስ አትድረስ ያው የታወቀ ነገር የለም። እንግዲህ ካለው መረጃ ወደ ሕክምና ስትሄድ አረፈች ነው የሚለው። ግን ምንም ያም ሆነ ይሄ ግን የሕክምና ስህተት ያለ ይመስለኛል።
የሕክምና ስህተት ያለ ይመስለኛል። ሆዷ ውስጥ የሚገላበጥ ነገር አለ። ኦፕራሲዮን አድርገው እንግዲህ ሰፉ የሆነ ነገር ረስተው ሊሆን ይችላል ብዬ አስባለሁ። ይሄ በተደጋጋሚ ጊዜ የሚያጋጥም ስለሆነ ዶክተሮች እባካችሁ ትኩረት አድርጉ። አለሙያችሁ ደግሞ ወደዛ ውስጥ የገባችሁ ሳትማሩ፣ እውቀቱ ሳይኖራችሁ፣ ሳታነቡ፣ ሳታጠኑ በዘመድና በዘልማድ ወደዛ የገባችሁ ካላችሁ ደግሞ እባካችሁ ቦታችሁን በነፃነት ልቀቁ እና የሰው ሕይወት ነው እያለፈ ያለው። መልካም የሆኑ የተማሩ፣ ሰውን ለማትረፍ የሚሯሯጡ፣ አንገታቸውን ደፍተው የተማሩ፣ የበለጠ ለመማር የሚጥሩ፣ ሰው እንዳይሞትባቸው የሚጣጣሩ፣ በጣም የተባረኩና ጎበዝ ሌሊት ከቀን የሚሰሩ እንትን የሙያ አጋሮችም ዶክተሮችም እንዳሉ ማመን አለ እና እንደዚህ ያለ ነገር ሲፈጠር የመልካሞቹም ደህና ሲሰሩትም ያሉትም ነው ስማቸው የሚጠፋውና እባካችሁ እባካችሁ እንደዚህ የሚሰሩ ሰዎች ከእንደዚህ ያን ነገር ብትቆጠቡ መልካም ነው እላለሁ። እንግዲህ በትላንትናው ዕለት በሰራው ቪዲዮ ላይ አንድ እህታችን እየተደበደበች አይተናል። እንደው ዛሬም እዚህ ጋር እንደው ባደረገው እስቲ በጣም የሚደብራል፣ ግን በጣም እየመቷት ነበረ። ይሄ ጉዳይ እንዴት ነው ብዬ ነገሮቹን እያጣራው ነበረ። እባካችሁ በትላንትናው ዕለትም ወደ አረብ ሀገር ላይ በተለይ ወደ ሳውዲ አካባቢ በጣም ብዙ ሰዎች እንደ አዲስ እንደ ግፍ እየገባችሁ ነው ያላችሁት። ያሉት ሰዎች ደግሞ ስራ አጥተው የት እንሄድ እያሉ ግራ እየገባቸው ነው ያለው። እባካችሁ ከሀገር ቤትም ሆነ ከሌላ ቦታ ወደማይሆን ቦታ ላይ የምትሰደዱ ሰዎች ስደታችሁን ብታቆሙት መልካም ነው እላለሁ። ለምን እየታየ ያለው እየሆነ ያለው ሁኔታ ሁሉ ጥሩ ስላልሆነ እባካችሁ ራሳችሁን ጠብቁ እላለሁ። ሀገራችንን ሰላም ያርግልን። ዙሪያውን ጫጫታ ሆነ አይደል? ከብዳል እኮ ዙሪያውን በግራ በቀኝ በሁሉም ቦታ በቃ ችግር ሆነ እኮ እና ሀገራችንን በእውነት ሰላም ያርግልን። እባካችሁ እባካችሁ እንደው information ሳይኖራችሁ ነገሩን ሳታጣሩ ወደዛ የምትሄዱ ወደ አረብ ሀገርም ሆነ ወደ በቃ ወደማይሆን ቦታ ላይ እንደው ፊት ለፊት እግራችሁ እንዳመራችሁ እንደው በቃ የኋላውንም ሽሽት ሊሆን ይችላል፣ እንደው እሳቱንም ሽሽት ሊሆን ይችላል እና ከእሳቱ ወደ እሳት ከመሄድ እንደው የሀገር መሬት እዛው የሀገር መሬት ላይ መሆን ይሻላል፣ የሀገር መሬት ላይ መሞት ይሻላል እና እባካችሁ እንቅስቃሴያችሁን እንድገድቡ ስል ጥሪዬን አስተላልፋለሁ። እየታየ ያለው በየቲክቶክ የሚወጣው ሲደበደቡ፣ በፌስቡክ ላይ የሚወጣው ቪዲዮዎቹ ያሳዝናሉ፣ ሲቀጠቀጡ ያሳዝናሉ። ፌስታል ይዘው ምናምን ግራ ገብቷቸው ግራ ወዴት ወደፊት ሂዱ ወደ ኋላ ሂዱ ግራ ገብቷቸው ሲንከራተቱ ያሳዝናሉና እባካችሁ እባካችሁ እኛንም ቅስም አትስበሩብን። በእውነት በጣም ያሳዝናል፣ ሲታይ በጣም ያሳዝናል። እና እባካችሁ ጥንቃቄ እንድታደርጉ የምትልኩም ሰዎች እባካችሁ፣ ህገወጥም ደላላ የምትሰሩ ሰዎች እባካችሁ ከእንደዚህ ያለ ነገር ተቆጠቡ እላለሁ። የምትሄዱም ሰዎች በአካባቢያችሁ እንሂድ የሚልም ሰው ካለ እባካችሁ ያለውን ነገር አሳዩአቸው። እንዲህ እንዲህ ነው የሚደርስባችሁ፣ አትንቀሳቀሱ በሏቸው። የቻላችሁትን ያህል እንግዲህ ያው ምንም ማድረግ አይቻልም። አንዴ ተሰደዱና ውጡ ሲለን፣ አንዴ ተበተኑ አልቅሱ ሲለን ነው መሰለኝ ወተን ወተንም እናለቅሳለን፣ በየሀገሩም እናለቅሳለን። ሀገር ቤትም እንግዲህ እርስ በራሳችን እየተጨፋጨፍን እንገዳደላለን እና ከላይ ከላይ ከፈጣሪ ምሕረቱን እንጠይቃለን። ምሕረቱን ያምጣልን። ስለተከታተላችሁን ስለ ሁሉም ነገር በጣም አመሰግናለሁ። እህታችን ሜላት አዲስ ሞዴል አርቲስትና አርቲስት ሜላት አዲስን ነፍስ ይማር እላለሁ። የማዲንጎም ወንድማችን ነፍስ ይማር፣ ሌሎች የሞቱትንም ሁሉንም ነፍስ ይማር እላለሁ። ስለተከታተላችሁ ስለ ሁሉም ነገር በጣም አመሰግናለሁ። እባካችሁ ዶክተሮች፣ ስህተት የምትሰሩ ዶክተሮች፣ አለሙያችሁ የገባችሁ ዶክተሮች ግን ቦታችሁን ልቀቁ ስል መልእክቴን አስተላልፋለሁ። Bye bye።